የኛ ነብር፣ የኛ ጀግና፣ የኛ አንበሳ፣ የኛ እልልት፣ የኛ ማትጠገብ፣ የኛ my sweet፣ የኛ ቸኮሌታ፣ የኛ ቅመሟ ነብሯ ማለት እንግዲህ አብርሽን አልፈልግም ብላለች ማለት ነው። ለመጥምጥ አላለችም እንደ አንዳንድ ሰው ማለት ነው። አንገት ደፍቶ ማዘን ምናምን wow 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 ይደርብሻል አለቻትም። ይመችሽ ሩትዬ ማለት ነው። እንደዚህ ስትሆኝ እኛም በጣም ደስ ይለናል ማለት ነው። መቼም መሸነፍ የለበሽም በሴት ማለት ነው። ትክክለኛ ነገር ተናግረሻል ዛሬ ማለት ነው። ሴት በደረበ አይደለም ወንድነት የሚታየው ማለት ነው። Wow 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 አጨብጭቡላት እውነት ዛሬ ማለት ነው። እውነቴ ነው የምላችሁ እኔን subscribe እያደረጋችሁ አስደስቱኝ። በቃ እቺ አራትን ቁጥር አጥፉልኝ ማለት ነው። Share share እያደረጋችሁ ማለት ነው። ለምን ብትሉ ሩታዬ እንዲህ ቆፍጠን ብላ ስለመጣች ማለት ነው። እውነት ይገባኛል ይገባኛል። በቃ ይሄ ደስታ ቀናችን ነው ማለት ነው። በጣም ነው ደስ ያለኝ ቀልዱ ይቅርና ማለት ነው። እውነቴ ነው የምላችሁ እኔ እንደውም አብርሽ መጀመሪያ መግቢያው ሲሰራ በቃ ሩታ የምታለቅስና ሩታ አብርሽ ላይ የምትጠቀለል ምናምን ነገር መስሎኝ ነበር። ግን እኔ ያሰብኩት ሳይሆን እሷ በተግባር ተግብረዋለች ማለት ነው። በጣም ነው ደስ የሚለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይሄንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ በቅንነት አበረታቱልኝ። ነገም ዛሬም ደግሞ ከሩታ ጎን እንደምንሆን እንዳትረሱ ማለት ነው። እና በዚሁ አጋጣሚ ሩታን ያደነኩበት ነገር ቢኖር እኔ ከአብርሽ ተለያይታ አይደለም፣ ያው ያለ ነገር እናንተም ታውቁታላችሁ። በቪዲዮ ነው እኔ የምሰራው፣ ባመጡት ቪዲዮ ወይም ዛሬ በተለቀቀ ቪዲዮ እንደ አስተያየት ቢሆን ሩታ በጣም ጀግና ናት። ሩታም ደግሞ መለማመጥ አልነበረባትም። አብርሽም ደግሞ ጭራሽ ሩታን ሚስቱን ማለት በሴት መፎካከር አይገባም። ይሄ ነገር ሲቀጥል ነውር ነው ማለት ነው። ምክንያቱም ሚስት፣ ፍቅረኛ ወይም ደግሞ የቆየ ጓደኛ እንደዚህ ከሁለታቸው መሀል አስገብቶ እሷን ማወዳደር፣ እሷን መለካት፣ እሷን መገመት አይችልም ማለት ነው። ምክንያቱም ያውቃል አብርሽ በደንብ አድርጎ ያውቃል ሩታ ምን አይነት ቦታ እንዳላት ለአብርሽ እንዴት አድርጋ እንደምታፈቅረውና ቦታ ስላለው ስለሚያውቅ ይሄንን ነገር ፈተና ተብሎ ወይም ልፈትን ነው ብሎ ለሚስት እንደዚህ ነገር አይቀርብላትም ማለት ነው። ቢባል እንኳን ፍቅርና ያቺን አዲሷ የመጣችዋ ቢፈትናቸው ምንም አይባልም። ምክንያቱም ከፍቅርና ከዛች የሆነ ነገር ሊፈጠር ይችላል ማለት ነው። ግን ሩታ ማለት ሚስቱ ናት። አብረው በልተዋል፣ አብረው ጠጥተዋል፣ አብረው ኑረዋል። በቃ ብዙ ነገር አድርገዋል ማለት ነው። ያንን በቃ ሚስት መፈተን ማለት በዚህ ራሱ አንድ ወንጀል ነው። እውነት ሚስትን ከሌላ ሰው ጋር አውጥቶ ማወዳደር ማለት እኔ እንደዚህ ዛሬ እንደዚህ ከሚሰራ ወይም ደግሞ ሌላ ሰው አምጥቶ ከሚሰራ ወይም እሷን ለማስቀናት ወይም ደግሞ ቦታ አለኝ ወይ የለኝም ብሎ በእንደዚህ አይነት ነገር ከመገመት እውነት አብርሽ አስተዋይ ልጅ ቢሆን ለትዳሩ ቦታ ቢኖረው እንኳን ትላንትና ያን ተገፍቶ አይደል የተገፋበት ረስቶት፣ እኔ ቦን እንደውም ለውረት ለ3 ወር አልረሳውም። ከባሌ ጋር እንደዚህ ሆኜ ትላንትና በዛ ጭቅጭቅ፣ በዛ ጥላቻ፣ በዛ ጩኸት ላይ ከሚስቴ ጋር ተለያይቼ ዛሬ ገና እሷ ልገምት እሱን ልገምትበት አንድን ወንድ ይዤ አልመጣም። ምክንያቱም ለምን ነገሩ ለመፍታት ትክክለኛ ቦታ ቢኖረው አብርሽ ነገሩ ለመፍታት አሁን መግቢያው እንዳለው ሰምታችሁታል። እኔ ሩታ አልመጣም ብላኝ ነበረ፣ ግን የሆነ ቃል አቀብልሽ ልስጥሽ ብዬ ነው ያመጣዋት አላለም። ግን ያንን እንደዛ አድርጎ እሱ ቢፈልግ ለሩታ ቦታ ቢኖረው ወይም ሩታ ከሱ ጋር አለመለያየት ፍላጎት ቢኖረው ትዳሩን አጥብቄ ሊያዥ ሰው ሁሉ እየተቆጣኝ ነው፣ ለተመልካችም ደግሞ ክብር ልስጥ ቢል ዛሬ እቃ እንዲሰጣት እንደጠራት አድርጎ ቁጭ ብሎ ያለ ካሜራ ራሱ ካሜራ እንኳን ደብቆ ካሜራ እንደሌለ ቢገምት ወይም ደግሞ ለእሷ ያላት ቦታ ቢያጣራ መልካም ብዬ ነው ማምነው እንደኔ ማለት ነው። ግን ሶስት ሴት በሚስቱ አጠገብ አስቀምጦ ፍቅርንም ያቺንም ደርቦ እና እሷ ተለማምጣው ማለት ነው። አይ እኔ ልወድህ ነው፣ እኔ አፈቅርሃለሁ፣ እኔ ለማንም አትሆንብኝም፣ አንተ ወዴትም አትሄድብኝም ልትለው ካሰበ በጣም ተሳስቷል። ምክንያቱም ሴት ልጅ ከቆረጠች ቆረጠች ነው፣ ከሄደች ሄደች ነው። ሩታ ደግሞ አይታችኋል፣ ምንም መስሎ አልታያትም። ምንም ነገር ማለት ነው። እኔ በጣም ነው የኮራሁበት ጀግና። እውነት አንዳንዴ ለፍታችሁ ደክማችሁ የሆነ የደከማችሁለት ነገር ቦታ ለማድረስ መታገል ጥሩ ነው። ግን ሩታ ደግሞ ከሚበዛ በላይ በጣም በጣም እውነት በጣም ቃላት የለኝም እኔ ለሩታ ማለት ነው። በጣም ደክማለች፣ በጣም ለፍታለች፣ ብዙ ጥራለች ማለት ነው። ያንን ደግሞ ሰለቻት መሰለኝ። አንዳንዴ በጣም ይሰለቻል እውነት ማርም ሲበዛ ይመራል የሚባል ነገር አለ ማለት ነው። እና ዛሬ ደግሞ comment ምን እንዳየው ታውቃላችሁ? እውነት ሩታ ጀግና፣ ሩታ እንደዚህ ቆፍጠን ማለት አለብሽ የሚል comment ነው ያየሁት ማለት ነው። እና እባካችሁ በዚሁ አጋጣሚ ከአሁን ወዲህ ሩታ ላይ አትፍረዱ ማለት ነው። ሩታ ላይ ምንም ነገር መፍረድ አትችሉም። አንድ ሰው የራሱ ቦታ ሲሆን ነው። እናንተ በሩታ ቦታ ሆናችሁ ብታዩት በጣም ከባድ ነው ነገሩ። እናንተ እንደምታስቡትም ይሁን እኛ ሁላችንም እንደምናስበው ድራማም ይሁን ስራም ይሁን እሱ የራሳቸው ነው ይስሩበት። በቦታው አናቅም፣ ግን በሚመጣልን ነገር አይደለም እኛ የምንገምተው። በሚመጣልን ነገር ከሆነ ፍርድ ለራሳችን ነው። እውነት ለማውራት ለራሳችን ነው፣ ለነገ ቤታችን ነው ማለት ነው። ባየነው ነገር እውነተኛ ነገር መናገር። ለምሳሌ እዚህ ጋር እኔ አብርሽ ወድጄው አብርሽ በጣም አደንቀዋለሁ። ስለማደንቀው አብርሽን ደግሞ ያጠፋው ቢያጠፋ የበደለ ነገር ቢበድል አብርሽ ጀግና ነው ማለት አልችልም። ለምን ባጠፋውም በሰራውም ነገር አብርሽ እኮ እንደዚህ ነገር አጥፍተሃል ማለት መመለስ ግድ ይለናል ማለት ነው። ሩታም ደግሞ ብታጠፋ የሆነ ነገር ስህተት ነገር ብትሰራ ስለወደድናት ወይም ስላደነቀናት ሳይሆን ሩታ እንደዚህ ነገር እኮ አጥፍተሻል ተመለሺ ማለት የተመልካች ግድ ነው። ግን አንዳንዳችሁ በቃ አብርሽን ወድጄዋለሁ ለምን ይነካል? በአሁን ሰዓት ደግሞ በተለይ አብርሽ ለምን ይነካል? በቃ በአብርሽ ስም ለምን ራሱ አብርሽ ብላችሁ ትጠራላችሁ የሚሉ ልጆች ነው የሚገርመኝ። እውነት comment ስር ገብተው አብርሽን ለምን ትላላችሁ? አብርሽ ለምን ትጠራላችሁ? አብርሽ ለምን አይጠራም? ምክንያቱም የሚያመጣው የሚሰራው idea ለህዝቡ ይጠቅማል፣ ይሄ ነገር ትምህርት ትወስዱበታላችሁ ብሎ የሚያቀርብልን ማን ነው? አብርሽ አይደለም? እንግዲህ በየዩቱቡ የምንዞረው በአብርሽ ስም ነው፣ በማንም ስም አይደለም። ይሄን እስከሆነ ድረስ እኔ እንደኔ አብርሽንም ጠልቼው ሳይሆን በአሁን ሰዓት በሚያደርገው ነገር በሚሰራው ነገር በጣም እውነት በተለይ ደግሞ በጣም የወረደ ስራ የሰራው ዛሬ እናንተ እኔ በአብርሽ በአንዳንድ ቪዲዮዎቹ ነው እንጂ በዚህን ጊዜ ነው እንጂ አብርሽ በማንኛውም በሚያመጣቸው ቪዲዮ የሆነ ትምህርት ጨበጥ አድርጌ እወጣለሁ። ግን የዛሬ ቪዲዮ እኔ እንጃ ሚስት ማለት ከማንም ሴት ከጓደኛና ከድሮ ፍቅረኛ ጋር ማወዳደርና አንቺ ትወጂኛለሽ ወይ ሁለት ሴት አቁሞ ለእኔ ያለሽ ስሜት ይሄ ነው ወይ ማለት በጣም ይከብዳል እውነት። እንዲያውም ሩታ የመለሰችለት ቃል አሁንም በመለሰችለት ቃል ማለት ነው ብዙዋችሁ ልትከፉ ትችላላችሁ። ሩታ ለምን እንደዚህ ያለች? ሩታ አነጋገሯ አታሳምርም ወይ ለምን? ሩታ ትክክለኛ ነገር ነው ያለችው። በቃ መወሰን አለባት መወሰን አለ ብለዋለች እኮ እሷም በቃ ሴት አንድ ወንድ ልጅ ሴት በማገላበጥ አይደለም፣ ወይም ደግሞ አንድ ሰው ጀግና ስላለ የሆነ ነገር ስለተኮመተልህ አይደለም። አብርሽ አሁን በሚንቀሳቀሰው እውነት እኔ ራሱ ሳስበው ዛሬ ሩታ ባለችው ነገር ያው ሰሞኑ እንደምታዩ የ comment ጋጋታ ነው የሚገባለት። አንተ ጀግና ነህ፣ አንተ በርታ፣ አንተ ጠንክር። እንግዲህ ዝሙት ቦታ እየመሩት ነው ያሉት ማለት ነው። ያንን ነገር አበረታቶት ይሁን ያንን ነገር ደስ ብሎት ይሁን እኔ አላቅም። አብርሽ ግን በዚህን ሰዓት በጣም ነው የተቀየረው እና ለዚህ አነጋገርዋ እንደኔ እንደኔ በጣም ትክክል ነው ያደረገችው። የኔ ጀግና፣ የኔ ነብር፣ ህይወት ይቀጥላል። ግን አትለያዩም እናንተ ቢሆንም በምታቀርቡልን ቪዲዮ በምትሰጡን ነገር እኛም ደግሞ በመሰጣችሁን ነገር እንደዚህ ብለን መናገር ስላለብን ነው። ሰላም እደሩልኝ።